ሰላም ሰላም ቅዱሳን፣ እንዴት ናችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። ከኢትዮጵያ ሙሉ ወንጌል ቤተክርስቲያን የተላለፈ መልእክት አለ። በድረገጻቸው ላይ በደብዳቤ አስቀምጠውታል። እንደሚከተለው አነብላችኋለሁ። በኢትዮጵያ ሙሉ ወንጌል አማኞች፣ በኢትዮጵያና ከኢትዮጵያ ውጪ ለምትገኙ ቅዱሳን ወገኖች በሙሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። ጉዳዩ አገር አቀፍ የጾምና የጸሎት አዋጅን ይመለከታል ይላል። እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ። ትንቢተ ኤርምያስ ምዕራፍ 29 ቁጥር 13። ከላይ በርዕሱ ለመግለጽ እንደተሞከረው ጌታ ቢፈቅድና ብንኖር በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ደረጃ ከጳጉሜ 1 እስከ 3 2017 ዓ.ም ድረስ በሁሉም ቤተ ክርስቲያኗ ክፍሎች፣ አጥቢያዎችና አዳጊ ቤተ ክርስቲያን በእነዚህ ቀናት ከዚህ በታች በተዘረዘሩት ጉዳዮች ላይ ጾምና ጸሎት እንዲደረግ በጌታ ፍቅር እያሳሰብን ርዕሶችም የሚከተሉት ናቸው። አንደኛ፣ በሙሉ በመላው ሀገራችን በሁሉም ቦታ ሰላምና ፍቅር እንዲሰፍን። ሁለተኛው፣ በሕዝቦች መካከል መፈቃቀርና መግባባት እንዲኖር። ሶስተኛው፣ በቀጣይ ዓመት ወንጌል ለምድራችን በመንፈስ ቅዱስ ኃይልና ጉልበት እንዲዳረስ። አራተኛው፣ በቤተ እምነት ደረጃ ተዘጋጅቶ ለሁሉም የቤተ ክርስቲያኗ መዋቅሮች የተላለፈው የአምስቱ ዓመት ስልታዊ እቅዶች ጌታ መከናወን እንዲሰጠን። አምስተኛ፣ በቀጣይ ዓመት በቤተ እምነቷ ደረጃ ስላለው የመሪዎች ምርጫን በተመለከተ ጸሎት እንዲደረግ። ስድስተኛ፣ በ2018 ዓመተ ምህረት ለሚደረገው አገር አቀፍ የመንግስት ምርጫ በሰላም እንዲጠናቀቅና ሰላማዊ እንዲሆን ጸሎት እንዲደረግ በፍቅር አደራ እንላለን ይላል። Share አድርጉት ለሁሉም እንዲዳረስ። አካውንቴ ሪፖርት በዝቶበታል፣ shadow ban ውስጥ ገብቶብኛል። እንግዲህ ቤተሰቦች share አድርጉልኝና በእናንተ ትብብር ደግሞም ይሄንን መልእክት ለብዙዎች አድርሱልኝ። ተባረኩ።